ላሉ። ሰላም አለይኩም ወረህመቱላሂ ወበረካቱ። ወይኔ ወይኔ፣ ገባ ገባ በሉ እስቲ፣ ገባ ገባ በሉ፣ share አድርጉት እስቲ በአላህ ሆንባችሁ አንድ ጊዜ። ዛሬ ስራ ላይ ነበርኩና ምንም አልተከታተልኩም የዛሬውን ፕሮግራም። በጣም ደስ ብሎኛል። Share አድርጉት፣ share አድርጉት። ሊቃዋ ዋሬ ምናምን አሰላም አለይኩም አላህ ይላ ማሰላም bye bye ትላለህ። Share አድርገው እስቲ። أهلا وسهلا አብዱ ትላለህ። አብዱጇ أهلا وسهلا ብያለሁ። የዛሬውን ድል በጣም ደስ በሚል መልኩ ነው ያየሁት። በጣም ደስ ይላል፣ ደስ ብሎኛል። ለምን መሰላችሁ? ይሄ ብዙ ትርጉም ነው ያለው። በስልጤ ዞን የሚዘመተው እያንዳንዱ ክልል፣ እያንዳንዱ ብሔር፣ እያንዳንዱ አካባቢ ሆን ተብሎ ተጠንቶ ሴራ ከላይ ከላይ ተጨምቆ በግድ ያጠጡሃል። በግድ ያ ወደፊት ይቀረፋል ብዬ እገምታለሁ። በተለይ እንደ ስልጤ ባለፈው የስልጤ ማህበረሰብ ወይም የስልጤ ህዝብ ጎንደር አካባቢ ስልጤ አንድም የለም። ምናልባት ንፋስ ወስዶት ካልሆነ በስተቀር እኔ ብዛት እዛ ላይም አላየውም፣ ሊኖር ይችላል። ግን እዛ ስልጤ ተነካብኝ ብሎ አይደለም የተነካው፣ የተቆጣው የስልጤ ዞን ሙስሊም፣ የጎንደሬው አማራው ሙስሊም ለምን ተነካ ነበረ። ያን ግን በተለያየ አይነት አመጣጥ በተለያየ አይነት አቅጣጫ የሴራ እንትናቸውን አጠጥተውናል። በግድ አጠጥተውናል። እኛ ወደን አይደለም፣ አልጠጣንም። እኛ አንጠጣም። አባቴ እንደ ሙስሊም አንጠጣም። እኛ ግን በግድ አጠጥተውናል። በግድ ስለ አዎ የጠጡ አሉ፣ አልጠጣንም። እኛ ብዙዎቻችን አጠጥተውናል። ይሄ ለምንድን ነው የሆነው? የድሮ መጅሊስ በነ ባልደራስ፣ በነ ዘመድኩን፣ በነ አባይነህ ካሴ ብብት ውስጥ ስለነበረ ነውና ይህንን በአካል ነው ያየነው፣ በወሬ ሳይሆን በአካል። ሼክ ቃሲም አስፋልት ነው ምናምን ብለዋል አሉ። እኔ እንደዚህ አይነት ነበር እንደ እንደዚህ አይነት ሰው ነበር እንደሚመራን። በአንዋር መስጂድ ከፍተኛ የሆነ ኮንሰርት አዘጋጅተው ሲጨፍሩ የነበሩ ምንን ባለባ አስፋልት ምናምን።
አስፋልት ነገር ነው እንዴ?
ማን ባለ?
ሼክ ታጁዲን ቃሲም ነው።
ታጁዲን በእንደዚህ አይነት ነበር የምንመራው ማለት ነው። ታጁዲን ሀሰን ነው። ታጁዲን ሀሰን ነው ማን ነው የሚባለው? እንጃሞ።
ታጁዲን ቃሲም በለው።
ታጁዲን ቃሲም።
ቃሲም ታጁዲን ነው።
አዎ፣ ወይኔ ወይኔ፣ አስፋልት ነበር ምናምን የሚል ይሄ ወንበዴ ማለት ነው። ይሄ ዱርዬ ነበር የሚመራን ማለት ነው። አላህ ሱብሓነሁ ወተዓላ መጥፎ ብሎ ከእንትን ካላቸው ነገሮች አንዱ ይሄን እሱ አስፋልት ነው እንዴ ይላል እንዴ። ዛሬ ሐሙስ ነው፣ ሐሙስ ነው ወይ ይላል። ይሄ ነስሬ የማታው ይደገምልሃል። ታውቃለህ አንተ መቼም።
ትዘረራለህ።
ትዘረራለህ። ያው ምስክር አለኝ ካጠገቤ። አዎ፣ ምን ለማለት ፈልጌ ነው? በትንሹም ቢሆን ኢንሻአላህ፣ በትንሹም አይደለም፣ ምናልባት በብሔር የተራ ነገር እንትን እንዳያደርጉት አሁንም እንደ እባብ የሚነሱ ይመስለኛል። መግለጫ ከባልደራስ ነው የወሰዱት። የድሮ መጅሊስ በመግለጫ ሱስ የተጠመደ፣ መግለጫ በመስጠት በኢትዮጵያ ውስጥ የሚታወቅ፣ አሁን ራሱ እባብ መቼም ገላው ብትመጣ ብዙ ጊዜ እባቦች ይነሳሉ። እኔ አሁን ራሱ ተነስቶ ብስምላህ ረህማን ረሂም ብሎ መግለጫ ከሰጠ ብዬ ነው የምፈራው። አሁንም አይታመንም፣ ማመን አያስፈልግም። ግን አሁን ርክክብ እያደረጉ ነው። Live ገብተዋል፣ እንትን ቁልፍ ተረክበዋል። አይታወቅም። ባለፈው ግድያ ሙከራ ላይ ነገር ተብሎ ነበር። ይሄ በጣም አስፈሪ ነው። ግን በየቦታው በፊት ዘመድኩን የደገፋቸውን ቀን ወድቀዋል። ሙፍቲ የድሮ ውይ ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ዘመድኩን አይደግፍ። ዘመን ካሴ፣ ዘመን ማንኪን፣ ዘመን ካሴ፣ ዘመና ማን ነው አባይነህ ካሴ አይደግፍ። እነሱ ከደገፉ ወድቀሃል አንተ። በቃ ባትደገፍ በአንድ እግር ብትቆም አቋም ካለ፣ ወኔ ካለ፣ ሀቅ ካለ አንድ እግር ላይ በአንድ እግር ቆመህ አትወድቅም በፍጹም። በሁለት እግር ቆመህ እነ ዘመድኩን እነ አባይነህ ካሴ ከደገፉ በአፍጢምህ ትተከላለህ። እንደማ እና አሁን ዛሬ እንደወረዱት ማለት ነው ትላለህ። Share አድርግ እስቲ ቲባ የኛ ወይ ጭንቀት እንደረቂን ሰው ይሄ ጭን share አድርግ እስቲ። ማን ከችላል? ዚዚ አርፈሽ ተቀመጪ አንቺ ዝበል ፋፋን ኮሎ ከርከመ ዜና እና በየቦታው ከላይ በሚሰሩት ሴራ
Block.
Block ነው የማደርገው። ቀጥታ ይደውላል። Live መግባቴን አይቶ ማለት ነው። በአፋን ኩሎ ትለዋለህ። ለምን?
ኢስታንቡል በቅርቡ እንሄዳለን።
ኢስታንቡል በቅርቡ እንሄዳለን። ወንበዴ አባታ በላይ ለካ በህዝበ ሙስሊሙ ብር እስታንቡል፣ አዲስ አበባ ሸራተን እዛ ጊዮን ሆቴል ምናምን አትሄድም እንዴ? ሐሰን ሐሰና ሐሰና ወጠ በመሰና ተቂበል ቁዘና የሸሄት መገና ነው ያለው። አይነኮም ባሊ አይነኮ ይልና ሐሰና ሐሰና ሐሰን ታጁ ሐሰና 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 ውጠባ መሰና ተቂበል ቁዘና የሸሄት መገና ይል ነበር ድሮ የድሮ አዝማሪ የስልልሽ ከፍተኛ ሰልጣኞች። በነገራችን ላይ በሰሞኑ አንዳንድ አመራሮቻችን ወደ ሀገር ሄደዋል። ትላንትና አንደኛውን አመራር አጠቃላይ በትልልቅ እና ምን ለማለት ፈልገን ነው፣ በጣም ደስ ብሎናል። ኡስታዝ ነስረዲን እንኳን ደስ አሎት። በተለይ በተለይ ሳልገልጸው ማላልፈው ነገር እነ ሙጂብ ኪንጉ ማለት ነው። ሙጂብ አሚኖ በጣም ክብር ይገባሃል። ጀግና ሰው ነህ የምር። ኡስማን፣ አቡ ኡስማን፣ አቡ ኡስማን አንበሳ በኛ ዌጅ ባይቲን እና አህመዲን ጀበልን ያው እነሱ ታስረው ተገርፈው 25 ዓመት ተፈርዶባቸው የሞት ቅጣትም ተፈርዶባቸው እንዲህ ተብለው አሸባሪ ተብለው የአሸባሪ ጃኬት ለብሰው እና አህመዲን ጀበል እና አቡበከርን እኔ አልዘረዝርም፣ ምክንያቱም ታሪካዊ የሆነ መጽሐፍ ወደፊት ይታተማል። ፊልምም أهلا وسهلا ኡስታዝ ኦራ ትላለህ ኑር ገባ የሆነ ነገር እያለ ነው። ባቤ እንዴት ኖት የተከበሩት ይላል። ከወንበራችን ብድግ አንገታችንን ስብር። ጤና ይስጥልኝ የተከበሩ አፈ ጉባኤ። ሐሰን ታጁ ምን ነው ምን ነው? ሐሰና ሐሰና ውጠ በመሰና ተቂበል ቁዘና የሸሄት መገና። እስታንቡል በእኛ ብር ስትሄድ ኖረሃል ማለት ነው። እስታንቡል፣ ዱባይ ለካ በእኛ በህዝበ ሙስሊሙ በሀጅ በሚወጣው ብር። አሁን ከአሁን በኋላ እንደዚህ አይነት ነገር የለም የለም። በአንዋር መስጊድ ኮንሰርት አዘጋጅተው መጨፈር፣ በየቦታው ዋሬ ተብሎ ዋሮ ሞላ፣ ይሄ በሬ ማረድ ይሄ የሚባል ነገር የለም። ቀጥ ብለህ ትመራለህ ማለት ነው። እምቢ ካልክ ይገባልሃል። ይሄን ማወቅ ያስፈልጋል። በመቀጠል እኔ በጣም ደስ ያለኝ ነገር እንደ ስልጤ ጣታቸውን እንዲህ የሚቀስሩ የነበሩት የሚቀንሱ ይመስለኛል፣ የሚቀንሱ ይመስለኛል። የስልጤ ህዝብ አንድ ጥፋት አጥፍቶ አያውቅም፣ ወደፊትም አያጠፋም። ግን እዛ በመዘገቡት እነሱ ራሳቸው በመዘገቡት መዝገብ ሁሌ ይጠሩሃል አቤት እንድትል። አቤት አይደለም። ድሮ እኮ ትምህርት ቤት ገብተን ሙስሊሙም ሆነን እንዴት አደራችሁ ይላሉ teacher። እግዚአብሔር ይመስገን፣ እግዚአብሔር አንልም፣ እግዚአብሔር ይመስገን እንል ነበር። አይደለም እንዴ? አይደለም አላልሽም ድሮ? አዎ፣ አባጫዳ ኤፋጋ ሃይጫ ከለመና ወቃራ ሳጣዋ ጠየዛ ተሻአባ እንደዚህ ብለን ነው የተማርነው ድሮ። ስልጤ ማህበረሰብ እንዳይማር ተደርጓል። ድሮ እንዳይማር ሆን ተብሎ እምቢ ብሎ ተማረ፣ እምቢ ብሎ ተምሮ አሁን እያንዳንዱ ነገር ትምህርት አቀፍ በሆነ እውቀትን መሰረት ያደረገ በፖለቲከኞቻችን በጠበቆቻችን አማካኝነት የስልጤ ብሔራዊ ክልላዊ መንግስትን እውን እናደርገዋለን ማለት ነው ቢዝኒላህ። አሁን የዛሬው መመረጥ፣ የዛሬው ሼክ ኢብራሂም መመረጥ እንግዲህ ለስልጤ ለብቻ አልተመረጡም። የስልጤን ብቻ አይደሉም፣ የመላው የሙስሊሙ ነው። የዓለም ሙስሊም ወኪል ናቸው የኢትዮጵያ በተለይ። ላኪን አሁን እንደኛ ደስ የሚለን ነገር ዝም ብሎ ጣቱን የሚቀስር የነበረው ትንሽ እንኳን ኧረ እስቲ እጅን አውርድ የሚሉ ይመስለኛል። ምናልባት ይመስለኛል ኢንሻአላህም ይላሉ ደግሞ ይላሉ ይሄ የሚሉ ይመስለኛል።
ምክንያቱም በፊት እነ ዘመድኩን እነ አባይነህ ካሴ የሰጠውን ነበር የሚያነቡት። በተለይ አባይነህ ካሴ አይደግፍ ትወድቃለህ ብያለሁ። ቅድም ተናግሬያለሁ። ቅድም አባይነህ ካሴ፣ ዘመድኩን እነ እንትና ከሚደግፉ በአንድ እግርህ ቁም፣ አትወድቅም። እነሱ ከደገፉ ትወድቃለህ። ሀጂ ሙፍቲያችን የድሮው ሙፍቲ ሀጂ ዑመር የወደቁት ዘመድኩን የደገፋቸው ቀን ነው። የድሮው መጅሊስ ከኛ ልብ እንደ ወፍ ብር ብሎ የሄደው አባይነህ ካሴ የደገፋቸው ቀን ነው። አዎ፣ እነ 360 ኢትዮ 360 አሸባሪው ድርጅት እነሱን የደገፈ ቀን ሙፍቲ እንዲሁም የድሮ መጅሊስ ከልባችን ብር ብሎ ወጥቷል። ድሮም ወጥቷል፣ ድሮም ወጥቷል። ግን ከነአካቴው ወጣ። አንተ እንዳትወድቅ እነ 360 አይደግፉ፣ እነ ዘመድኩን በቀለ አይደግፉ፣ እነ ማን ናቸው የሚባሉ አይደግፉ። ለምን? ጽንፈኞች። በሙስሊሙ በኩል ጽንፈኛ አልደግፍም፣ ጽንፈኛ አልደግፍም። የጋራ ብለን ሀገራችንን እቼ ሙስሊም ናት ብለን የተካለልነው ድንበር ያደረግነው ቦታም አካባቢም የለንም። ኢትዮጵያ የሙስሊም የክርስቲያኑ ናት። ይሄንን የማያምን ሙስሊም እኔ አልደግፈውም። በዚህ ይሄን የማይቀበል እኔ ደሴቷ ነኝ፣ አንተ ና ከፍለህ ትገባለህ፣ እንደ ፓርክ ከፍለህ ትገባለህ። እኔ ላኪና አስመጪ ነኝ፣ አንተ የቻይና እቃ ነህ፣ በኮንቲነር እኔ ነኝ አስመጣሁ የሚሉ ነጋዴዎች አልቀበላችሁም። የተቀበሉት እነ 360 የደገፉት ሁላ እየወደቀ ነው። ምናልባት አሁንም እነዚህ ሰዎች አሁንም የድሮ መጅሊሱ አሁንም እስቲ አሁንም እንዳይነሳ እፈራለሁ። ከእባብ ጋር የሚያመሳስላቸው ብዙ ነገር አለ። እነ ስል ነገዛ ኢትዮጵያ ድሮን ካሜራ በኢሞ ልደውል ቻርጅ ትወስዳለህ። እኔ እኮ ስንት ሚዲያ ስንት እየመራ ኢሞ ላይ የምትፖስት እኮ ነው። የፈለገ ሀሳቡን ይሄ ሰውዬ በኢሞ ነው የሚፖስተው፣ በዋትስአፕ ይፖስታል። እኔ በእናትህ ቻርጁን አነሳብኝ። ለዛ ነው ልኩን የነገርኩትና ትላለህ። አንድ ደቂቃ ብቻ፣ አንድ 5 ደቂቃ። አዎ፣ ምንም አልነካኝም። አሚኖ እዚህ አትመጪም እኮ አንቺ አሚኖ የምትባይ ሰው በጣም ነው የማደንቅሽ። ጀግና አሚኖ king ንጉሱ አሚኖ። አዎ፣ በአባቱ ጠራሁት። የአሚኖ ልጅ የአሚኖ ሙጂብ እነ አቡ ኡስማን በጣም ለነ አህመዲን ጀማል እነ ኤልያስ። አረ እኔ አልጠራሁም እኮ፣ እኔ በእኛ ልጆች እንትን ብዬ ነው እንጂ አሉ። እኔ ስማቸውን ማላቅ በጣም ምን ሆነሃል? ወይኔ እነ ሙራድ ምናምን እኔ ስም ከጠራው ስንቱን በባህር በማንኪያ እንትን እንደመጨለፍ ማለት ነው። እና አዎ ይላል። እዴ እዴ ትላለህ እዚህ ጋር share ምንም አይታይኝ። ሸረኛ ቲባ ቲባ እዛ ሄደሽ አናግሪ። ቲባ ለምንድን ነው ትባ የምለው? እንዳለ ሙስሊሙ አጠቃላይ እኛ ባለንበትም ሀገር በአረቡም ዓለም አጠቃላይ አንድ ባለመሆኑ ነው እንደዚህ አፈሩን የሚበላው፣ በማይወክለው ሰው የሚመራው፣ የማይፈልገውን ነገር የሚደረግበት፣ የማይፈልገውን የሚጠጣው፣ እምቢ ካለ አውጎት የሚባል ነገር አለ። እንደዚህ አድርጎ የሚያጠጡት አንድ ባለመሆኑ፣ የውስጥ አሲድነት በመኖሩ፣ አንድነት ባለመኖሩ ነው። 360 ደገፋቸው፣ ወደቁ። ሰላም አለይኩም በቃ هذا هو كلام። ኢዋ ወደቁ። አባይነህ ካሴ ደገፋቸው፣ ወደቁ። ከላስ ይሄንን ነው የምንለው። በጣም ደስ ብሎኛል። ዛሬ አጋጣሚ post ኡን እንኳን ሳላይ የአንድ ሰዓት post አይቼ ደነገጥኩ በጣም። ለምን እኔ እንዴት ወይኔ ነገር ብዬ አንድ ሰዓት በፊት መጅሊሱን ተረከቡ ቁልፍ። አሁንማ ቁልፍ ያ ሰውዬ ደግሞ لا إله إنا لله وإنا إليه راجعون ኑር አፍስሶበታል።
እንዳይበላው፣ ይሄ አሲዳም አበሻ እንዳይበላው። በጣም ያምራል። ማሻአላ ግርማ ሞገሱ አቢቢ አሲዛው 4 ሚሊዮን ታመጣለህ። አሲዛው አሁን ምትክል ማን ነበር? ምትክሉ ምትክል ፕሬዝዳንቱ። አዎ በጣም አረ ወይኔ፣ እስቲ ጻፉልኝ የአዲሱን የመጅሊሱን ምክትሉን ጻፉልኝ። እስቲ ጻፉልኝ ጻፉልኝ ምትክሉን እስቲ አታውቁትም እናንተም ምድረ ኢንሻአላህ ነፈር መሰለኝ እኔ ተከታዮች። እስቲ ማን ነው ጻፉልኝ እስቲ።
ሼክ አብዱል ከሪም ሸምስ።
እ ሼክ አብዱል ከሪም ከየት አመጣው?
ሼክ አብዱል ከሪም።
ጀግና አንበሳ ነህ አንተ። አንበሳ። እሺ እስቲ ኑርገባ ጉልተሞ፣ አባይነህ ካሴ፣ ዘመድኩን በቀለ፣ ጋንኤል ክብረት፣ ጋንኤል ስሙን ሊጠራ አልፈለገም። ሀብታሙ አያሌው፣ ኤርሚያስ ለገሰ የተባሉ ጭራቆች የሚል ሀሳብ ነው የሰጠው። ይሄ ነው ምክትሉ አብዱልከሪም ነው። አዎ አብረን ኖረናል ብላ በድረዲን እስከ አብረው በልተዋል። እነዚህ ቁርስ በልተዋል። ይሄ ሰውዬ አብዱልከሪም ኡስታዝ አብዱልከሪም ምትክሉ ሰውዬ አሲዛው ማለት ነው። አሲዛው 4 ሚሊዮን 5 ሚሊዮን ትበደል። ቃሲም ይሄ ታጁ የሆነ ምንም የሆነ ቁሬ የሆነ ዋንቻ ይሁን በቃ ምንም አንተ ግርማ ሞገስ ያለው ሰው እኮ ዘና ብሎ አንድ ያልሆነም ነገር ቢናገር እሺ ትላለህ።
በሰንኮር ሸክ እኮ እዛ
በሰንኮር ሸክ ነው የቀረው አሉ። አዎ ማሻአላ፣ አዎ ማሻአላ። በታላቁ አሊም በሰንኮር ሸክ አላህ ይርሃማቸው የቀራ ሰው ነው። ይሄ ነው ሼክ ኢብራሂም። እንደዚህ ቆትሌ የሆነ መሪ አንፈልግም እኛ። የሆነ ግርማ ሞገስ በቃ እንደዚህ ምናምን ብሎ ማይሆን ነገር የሆነ ነገር እንኳን ቢል ደስ ይላል፣ ትሰማዋለህ። ይሄ ፒው ናው ቃው ቃው አፈር ቃው ቃው በልልኝ አብዱልከሪም ከይረዲን። አዎ ነስሬ፣ አዎ አዎ እኛ አዎ ያው አሁን መጥቶልናል መረጃው። ድሮናችን በአጠገባችን ፈልፍላ አምጥተዋለች። ማሻአላህ በጣም ደስ ብሎናል። ዛሬ ቅድም ምን ሳውራ ነበርና በስልጤ ዞን ባለፉት ወራቶች ወይም ወራት አካባቢ ግለሰቦች፣ ጽንፈኛ ግለሰቦች ነበር የዘመቱብን። ጽንፈኛ ግለሰቦች ሙስሊም ጠል፣ ስልጤ ጠሎች ነበሩ የዘመቱብን። አሁን ግን ህጋዊ የሀገሪቷን ፍርድ ቤት ፍትህ የሚከታተል ህጋዊ የሆነ እኛን ይወክላል ብሎ የተቀመጠ አካል ቀጥታ ወራቤን አመራሩ ድረስ እስከ መተቸት እስከ መወንጀል ደርሷል ማለት ነው። ይሄ የቱ ጋር ምን እንዴት እንዳለ ማወቅ ያስፈልጋል ማለት ነው። የስልጤ ብሔራዊ ክልላዊ መንግስት ከእንደዚህ አይነት የዘቀጠ ነው ከድሮ ጀምሮ እኛ መበደል፣ መወቀጥ፣ መቸገር ጉራጌ አስተምሮናል። እናውቀዋለን። እያንዳንዱን ችግር እያንዳንዷን ችግር እናውቃታለን። መከራ ስቃይ የመጀመሪያችን አይደለም ትልና ማስቲካ አስተምሮናል። ትዕቢተኛንም ደግሞ ከትዕቢተኛ ለስንት ዓመት ኖረን አውቀነዋል። ቃል በቃል እንተነትነዋለን። ፍትህ ቢሮ ለራሱ ፍትህ ያስፈልገዋል ፍትህ። የስልጤ ዞን አመራሩ ብሎ የስልጤን ህዝብ ብሎ እዛ ቁጭ ብሎ ትልቅ ቦታውን ዝቅ አድርጎ መሬት ሆኖ፣ በነገራችን ላይ የኢትዮጵያን ህዝብ አደገኛ የሆነ ይሄን ህዝብ የሆነ ቡኒ ይለዋል ይሄ አብዱ ኤቢ የሚባል ልጅ። ያን አደገኛ የሆነ ህዝብ አራት አይን ኖሮ አትመራውም። እንኳን ምንም አይን የሌለው ያሁን ማን ነው የሚባል ሰውዬ አራት አይን ቢኖር እንደ መኪና ከኋላ ሁለት ከፊት ሁለት ኖሮ የኢትዮጵያን ህዝብ መምራት አይችልም። ይሄ አንድም አይን የሌለው ሰውዬ የስልጤን ስም ሊያነሳ አይችልም። ሞራሉም እውቀቱም አቋሙም የለው። አንቀበለውም። እኛ ባፋን ኩሎ ቀርከመ ትለዋለህ ትላለህ። ህጋዊ የሆነ ዘለፋ፣ ዙልም፣ ህጋዊ ከህጋዊ ሰው ማለት ያው ህገወጥ ነው። አንድን ብሔር የሚጮቅን፣ አንድን ብሔር የሚሳደብ፣ በጸረ ስልጣኑን ተጠቅሞ በሴራ አቅም የሚወጣ ሰው ሴረኛ ነው እንጂ ህጋዊ እንትን የለውም። እኛ አንቀበለውም እንደዚህ። ለዛም ነው ኢትዮጵያ ሀገራችን ስትነካ አንፈልግም፣ አንወድም። አንድነቷን ሰላሟን እናስጠብቃለን። ስልጤ እንደ ክልል የራሱን ክልል መስርቶ ራሱን በራሱ አስተዳድሮ የራሱን ልዩ ኃይል፣ ልብ በሉ፣ ክልላችን በራሳችን ልዩ ኃይል ነው የምናስተዳድረው ምንለው በምክንያት ነው። ይሄው እዛ ቁጭ ብሎ በሴራ ይልክልሃል። እዚህ እዛ ማዶ ኤርትራ ድንበር ቁጭ ብሎ አንተ ጋር ያሉትን ያነሳብሃል። ሴረኛ አንቀበልም። እኛ ደግሞ ችግሩ እሱ እኮ ነው። አንቀበልም። እኛ ባቲሻ አህለን ወሰህለን ከሀገር ሆነው ሊቭ ይገባሉ። ማሻአላ ትላንትና ከባድ የሆነ ፕሮግራም ላይ ተሳትፏል። የስልልሽ ነገስት ዘኢትዮጵያን ውክልና ይዘው እዛ ማን ነው የሚባል ልጅ ትምህርት ቤት አስመርቋል። በዛ ትምህርት ቤት ምርቃት ያው ተሳትፈሃል፣ አሪፍ ነው። የስልልሽ ነገስት ዘኢትዮጵያ የስልልሽ ውክልናን ይዘህ ሄደሃል። ዋናምሳይ ትላለህ። አሃ ሄደሃል፣ ተሳትፈሃል። እንግዲህ እዛ ላይ ተሸልመህ ከሆነ እስካሁን አላሳወቅም። እንግዲህ ሽልማት በእኛ በፓርቲው ስም የሸለሙ ነገር ካለ አሳውቀን። በመቀጠል ያው ትምህርት ቤቶች አሪፍ ነው፣ አሪፍ ነው። ትምህርት ቤት በዓለም ገበያ የማንና ቴሮ አበላ እንደገና አንድ ደግሞ አንድ ሰው ተመርቋል። ሆሽትን ተመረቃን ታቼ ታቼናም ሴስትናም በታብቻ ተመረቂናል። አዲስ የግል ትምህርት ቤቶች አሪፍ ነው። የግል ትምህርት ቤቶች ጥራታቸው በጣም ምርጥ ነው። የመንግስት ትምህርት ቤት እኮ ጊዜ ማሳለፊያ ነው፣ መጫወቻ ነው። አስተማሪውም ከልጃገረዶች ጋር ይጫወታል። ይሄን እናውቃለን እኛ። ስለ ልጅ ነገር ዘኢትዮጵያ የማያውቀው ታሪክ የለም።
ነገር ድጎማ ያደረገው ልብስ ያሳጥባሉ።
ያሳጥባሉ። ተማሪ በነፃ ብለው ማለት ነው። የኢትዮጵያ ትምህርት ቤት፣ የኢትዮጵያ ትምህርት በራሱ ባለፈው አንድ ቪዲዮ ለቅቄያለሁ። TTI የወደቀ ተማሪን አስተምር ተብሎ የሚለቀቅበት ሀገር ኢትዮጵያ ነው። የወደቀ TTI ያመጣ ተማሪ እኮ ወድቋል እኮ፣ ማዕናቱ ማረስ ነው ያለበት ይሄ ሰውዬ፣ ወይም ደግሞ ይነግድ ነበር መባል ነበር። TTI አምጥተሃል፣ ወርዳል፣ ከ2 ከ3 ነጥብ በታች ስላመጣ አስተማሪ ይሁን። የወደቀ ሰው እንዴት አስተምራል? በዚህ ነው የሚመራው ኢትዮጵያ ትምህርት፣ የመንግስት ትምህርት ቤት። የግል ትምህርት ቤቶች ያው ብዙ ጊዜ ውድድር በማድረግ ጥራትን መሰረት ያደረገ ስራ ይሰራሉ ለብራቸው ብለው፣ እንዲሁም ለህዝቡም ተፈላጊ ተመራጭም እንዲሆኑ ይሰራሉ። ያው ህዝቡ ያው ከፍሎ የማስተማር አቅም ባይኖረው የግል ትምህርት ቤቶች መበረታታት አለባቸው። አሪፍ ነው፣ ይበረታቱ። የግል የመንግስት ትምህርት ቤቶችማ እናውቃቸዋለን እኮ፣ ልብሳቸውን የሚያሳጥቡ አስተማሪው ማን እንትን የነፃ ነው። የነፃ ግን አይደለም፣ የነፃ ነው ተባለ እንጂ የነፃ አይደለም። የመንግስት ንብረት ብዙ ጊዜ ለጅሎች የመንግስት ንብረት ዝም ብሎ የእንትን ተራ የሆነ የአህለል ከይር ብር ይመስላቸዋል፣ ወይም ደግሞ የተራድኦ ብር ይመስላቸዋል። የመንግስት ብር እኮ የአንተ ነው፣ የህዝብ ነው። አባትህ ግብር ታክስ በሚከፍለው ተቆርጦ ነው ለአስተማሪው ደሞዝ የሚከፈለው። ቢያንስ አንተ ነበር ተቆጣጥረህ አስተምር ብለህ ገልምጠህ እንዲያስተምር የምታደርገው አንተ ነበር። በአግባቡ ቢሆን የመንግስት ትምህርት ቤቶች ባለቤታቸው ህዝቡ ነው፣ አንተ ነህ፣ እኔ ነኝ። ይህንን ስለማታውቁ የግል ትምህርት ቤቶች፣ አዎ ረያን ትምህርት ቤት ማሻአላ በድሩ አወል አንበሳ ጀግና ነብያለሁ። እንግዲህ ረያን ትምህርት ቤት ተመርቋል። ሁለተኛ በዓለም ገበያ ማለት ነው። አዎ ይሄ አሪፍ ነው። ሰላማችሁ ይብዛ። ባይበዛም ትኖራላችሁ። ሰላም መቼ ኖሮ ያውቃል? በኢትዮጵያ ግን እየኖረ ነው ሰው። ኑሮ ውድነቱ ጣራ ነክቷል። ሰውም ይነካል። ዋንቻ አሞራ ትሆናለህ። በጣም ከፍ ሲል የኑሮ አንተ እንዳሞራ ከላዩ ታልፋለህ። ይሄ ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። አይ ስልልሽ ከፍተኛ አመራር ጆሲ ሞሪኒዮ፣ አዎ፣ የጅዳ የመካው ውይ ይህ አደገኛ አንሳ ፈቱ ተሄት ከምኮ ቀጥታ እኮ አድሚን አሽኝ ባለኝ ሰላስልልሽ እንትን ወላሂ ፈቱን አስፈቅደይ ባው የመካኝ ነሃን ማለሽ የጅዳ በጅዳ በኃይል ኃይለኛ።